ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም በሌላ መረጃ ተመልሻለሁ። እንግዲህ ባለፈው እንዳሳየኋችሁ እንግዲህ bearish እና bullish ን candlestick አነባበብ እናያለን ብለን ያቆምነው። እንግዲህ ባለፈው ያየነው ምንድነው? Candlestick ምን ትርጉሙን፣ ምን ማለት እንደሆነ እና ምልክቶቹን፣ አጠቃላይ ቅርጾቹን እንዳለ ሁሉ አይተናል። Theory ውም ወደፊት ብዙ እንደምናያቸው እንዳለን ቀጥረን ያቆምነው እና ዛሬ እንግዲህ bullish ምንድን ነው፣ bearish ምንድን ነው የሚለውን በዝርዝር በትነን እናያለን። እና እስኪ እስከ መጨረሻው ተከታተላችሁ ሀሳባችሁን ሰጣችሁ እንድታልፍ እፈልጋለሁ። በነገራችን ላይ comment እየሰጣችሁኝ አይደለም። እውነት ለመናገር በጣም እየታዘብኳችሁ ነው። እኔ ከእናንተ ምንም አገኘው ነገር አለ። እውነት ለመናገር ምናልባት ቪዲዮ YouTuber ልሆን እችላለሁ። ማለት አሁን ይህንን ቪዲዮ ስለቀው እናንተ ለገንዘብ ፈልጎ ለራሱ ቢዝነስ ምናምን ብላችሁ ልታስቡ ትችላላችሁ። በጭራሽ አይደለም። እውነት ለመናገር ይህን ቪዲዮ የሚያየው ኢትዮጵያ ያለ ሰው፣ ኢትዮጵያ ውስጥ ያለ ሰው ነው። ኢትዮጵያ ውስጥ ያለ ሰው ደግሞ ኢትዮጵያ ውስጥ የሚታይ view ደግሞ ክፍያ የለውም። ታውቃላችሁ። አሜሪካ፣ USA ምናምን ሌሎች ሀገሮች ላይ ሲታይ ነው እንጂ ኢትዮጵያ ውስጥ ለሚታይ ቪዲዮ ክፍያ የለውም። ማንም ሰው 1 ሚሊዮን ሰው ኢትዮጵያ ውስጥ ቢያየው ለዛ አንድም ሳንቲም አላገኝም ማለት ነው። ምናልባት ከተባበራችሁኝ እንግዲህ በ VPN ካየላችሁ፣ VPN አብርታችሁ ካያችሁልኝ በዛ ገቢ ላገኝ እችላለሁ እንጂ ገቢ የለውም ታውቃላችሁ። ስለዚህ እኔ ገንዘብ አገኝበታለሁ ብዬ ሳይሆን ምናልባት የሚጠቀም ሰው አለ። እኔ በዚህ በምቀርጻት ውስጥ የሚጠቀም ሰው አለ። እኔም ደግሞ የማገኘው ጥቅሙ ከራሱ ከ market ከምሰራው ከ trade ነው እንጂ ከዚህ ከዩቲዩብ የማገኝ ገቢ እንደሌለ አስባችሁ እናንተ ደግሞ በዚህ ልታበረታቱኝ ይገባል ብዬ ነው የማስበው። ዝም ብላችሁ ስታልፉ በቃ ምንም ማለት ምንም እንዳልተጠቀመ ሰው አትሆኑ። በቃ just comment ማድረግ እንኳን ቀላል ነገር። ለማንኛውም ወደ ትምህርታችን እንቀጥልና ዛሬ bearish እና bullish ን በዝርዝር በትነን እናያለን። እንግዲህ bullish candlestick ማለት እንግዲህ ከዛ ውስጥ እንግዲህ bullish እንዲሆን የሚያደርጉት ብዙ እንትኖች አሉ፣ ስያሜዎች አሉ። አንደኛው hammer የሚባል ምልክት ሲመጣ ይባላል። Hammer የተባለ ምልክት ሲመጣ trade ኡ bullish ነው፣ በቃ ይወጣል ማለት ነው። ይወጣል ወደ ላይ፣ ግራፉ ወደ ላይ መውጣት ይጀምራል ማለት ነው። Hammer እንግዲህ እንደምታዩት ምልክቷ እቺ ናት። እቺ መዶሻ አይደለ? መዶሻ የምትመስለው ከታች ረዘም ያለ ዘንግ ኖሮት ከላይ ግን ምንም የሌለው ሆኖ እችን ምልክት ሲሰራ ሲወርድ ቆይቶ ነው። ሲወርድ ቆይቶ መጨረሻ ላይ ግን እችን ምልክት ከሰራ ሊወጣ ነው እንደማለት ነው። ያ ማለት ምንድን ነው? Just ምንድን ነው? Hammer ይባላል። ይሄ መዶሻ ወይም hammer ይባላል ማለት ነው። ይሄኔ bullish ነው። በቃ እዚህ በኋላ ይሄ trade bullish ነው ማለት ነው። Bullish ከሆነ እኛ buy እንላለን ማለት ነው። እንግዲህ hammer is candlestick with long lower wick at the bottom of the downward። እንግዲህ ከታች ነው። እንግዲህ እቺ wick የምትኖረው ከታች ነው። ከታች ከተዋናው ብዙ ጊዜ ምንድነው የሚለው፣ እንደውም የዝችን size የ body ዋን እጥፍ፣ 2 እጥፍ መሆን አለበት ነው የሚለው። Wick ኡ ይሄ ዘንጉ የ body ዋን 2 እጥፍና ከዛ በላይ መሆን አለበት hammer ነው የሚባለው ወይም ደግሞ bullish ነው የሚባል ማለት ነው። ስለዚህ ይኸው እንደምታዩት ቀይ ነበረ፣ ሲወርድ ሲወርድ ቆየና እዚህ ጋር መዶሻ ሰራ። ከዚህ በኋላ ምናልባት ትንሽ ነው ቢወርድ፣ እዚህ በኋላ ይወጣል እንደማለት ነው። ይህ ማለት ምንድን ነው? ገበያውን አሁን እዚህ ጋር seller ኦቹ በጣም እንትን ብለው ነበር፣ ተጭነው ነበር አለ። Seller ኦቹ ተጭነው ቆይተው ገበያውን ሲቆጣጠሩት ቆይተው አሁን ግን ድንገት buyer ኦች ገቡ። Buyer ኦች ገቡና ችው አድርገው አወረዱት። አያችሁት አይደለ? Buyer ገቡና አወጡት። ትንሽ ከወጥ ወጣ አረጉትና ነገር ግን ዞሮ seller ኦቹ ጫን ሲያደርጓቸው ትንሽ ተምዘግዝጎ ወደታች ወረደ። ወደታች ወረደና ታች ነክቶት ዞሮ ተመለሰ። ምንድን ነው? ዞሮ በፍጥነት ተመለሰ ማለት ነው። በፍጥነት ባይመለስ ኖሮ እዚህ ጋር እቺ ይሄ body ው እስከታች ይወርድ ነበር። ግን እቺ ዘንግ የሆነችው ለምንድን ነው? በፍጥነት ስለተመለሰና እዚህ ጋር ገበያው እዚህ ጋር ስላልቆየ ነው። እዚህ ጋር open አደረገና ሲወርድ ቆይቶ እዚህ ጋር open አደረገና ዞሮ እዚህ ጋር ነክቶ ዞሮ እዚህ ጋር ነው close ያደረገው። ስለዚህ ከዚህ በኋላ buyer ኡ እያሸነፈ እየመጣ ነው ማለት ነው። Seller ኦቹ እየደከሙ ነው፣ እየቀዘቀዙ ነው። እዚህ ሰዓት ላይ buy ማለት አይጠበቅብንም። Just ትንሽ እስኪረጋ እናየዋለን። መውጣት ይጀምራል ለማለት ነው። ግን ይህን ይመስላል። Red ወይም green ሊሆን ይችላል። Hammer red ወይም green ሊሆን ይችላል። ነገር ግን green ከሆነ hammer usually indicates stronger bullish reaction፣ ጠንካራ የሆነ የመውጣት reaction ያሳያል ለማለት ነው። Bullish reaction፣ ከፍተኛ የሆነ stronger bullish reaction አለው ይላል። Green ከሆነ፣ red ም ከሆነ ግን የመውጣት chance አለው። ነገር ግን ከፍተኛ የሆነ የሚያሳየው መሆኑን የሚያሳየው ምንድነው? Green ከሆነ ነው። ሌላው inverted hammer እንየው። Inverted hammer ማለት ይህ ደግሞ hammer ሆኖ ግን inverted የሆነ፣ የተገለበጠ፣ ቅርጹ ወደ ላይ የዞረ ሲሆን ይሄ ራሱ bullish ን ነው የሚያሳይ። አሁን እንግዲህ ማሳያችሁ መቶን ማሳያችሁ bullish ን ምልክት የሚያሳዩትን ነው። እንግዲህ hammer አሁን inverted hammer ደግሞ እሺ፣ the inverted hammer occurs at the bottom of the downtrend የ downtrend ኡ bottom ላይ እያያችሁ፣ downtrend ማለት ይሄ ነው። እዚህ እየወረደ ነበረ። የዚህ bottom ላይ እዚህ ጋር ይገኝና ምን ያሳያል? Potential reversal to upside፣ ወደ ላይ የመውጣት potential advantage እያሳየ ነው። በ upper wick suggest that የላይኛው wick፣ ይሄኛው wick የሚያሳየው ምንድነው የሚገልጽልን? That price has stopped its downtrend movement፣ price ኡ downtrend movement ኡን ወደ ታች የመውረዱን እንትን አቁሟል፣ እያቆመ ነው። Even though ነገር ግን the sellers eventually managed to drive its back down near the open፣ ሻጮቹ ወደ ታች እየገፉ ቢሆንም እንኳን ነው፣ ሻጮቹ ወደ ታች እየገፉ ቢሆንም እንኳን ግን እየቆመ ነው። Upper wick suggests the price has stopped its downtrend movement፣ እያቆመ ነው። ሻጮቹ ወደታች እንዲወርድ እየገፋፉ ቢሆንም እንኳን አቅም እያጠራቸው፣ ገንዘባቸው ማለት የሚሸጡት አልቆባቸው እንትኖቹ buyer ኦቹ እየበዙ ነው ማለት ነው። ስለዚህ buyer ኦቹ እየጨመሩ ሲመጡ ያኔ market ኡ price ኡ እየጨመረ ይሄዳል። In short, the inverted hammer may indicate that selling pressure is slowing down፣ selling pressure እየቀነሰ ነው። ስለዚህ buyers may soon take control of the market። ስለዚህ buyer ኦቹ market ኡን ይቆጣጠሩታል ማለት ነው። ነቀየው እንደምታዩት ወጣ። ከዚህ በኋላ ያለው graph ማንኛውም ሊሆን ይችላል፣ ነገር ግን ይወጣል ነው። ስለዚህ እቺን star ምልክቷን ተዋት። እቺ ምንድነው? ትኩረታችን እዚህ ጋር እንድንሆን እንደ quotation mark እያደረገ እያሳየን ነው። ሌላ ምልክት እንዳይመስላችሁ። ሌላው ደግሞ ሶስተኛው ምልክት ምንድነው? Three white soldiers ይለዋል። ሶስት ነጭ ወታደሮች እነዚህ ማለት ናቸው። በተከታታይ ከመጡ ዝርዝር እናየው። The three white soldiers pattern consists of three consecutive green candlesticks that all open within the body of the previous candle and close above the previous candle's high. ሁሉም የሆነ ነገር ሲወርድ፣ market ኡ ሲወርድ ቆይቶ ድንገት ግን ሶስት ተከታታይ white soldiers ማለት ምንድን ነው? Green ማለት ነው። Green soldiers ሲመጡ፣ white soldiers የሚለው እንግዲህ ስያሜ ነው እንጂ እነዚህ green ሲሆኑ፣ ተደራራቢ ሶስት ሲመጡ እንግዲህ እነዚህ wick ሊኖራቸው ላይኖራቸው ይችላል። እዚህ ጋር ለምታዩት የለውም፣ እዚህ ጋር አለው። ሊኖረው ላይኖረውም ይችላል። ዋናው ግን ምንድን ነው? እዚህ ጋር ትርጉሙ ምንድን ነው? ይሄ body አለ አይደለ? የዚህ body ይሄኛው start የሚያደርገው፣ የዚህኛው start የሚያደርገው እዚህ ማለት ነው። Open የሚለው ከዚህኛው body ወገቡ ላይ ነው። እዚህ body ላይ ነው የሚነሳ፣ እዚህ ጫፍ ላይ አይደለም የሚነሳው። ለምሳሌ እዚህ ጋር ይሄን እዩት። ለምሳሌ ላይኛውን እንምጣ ካና ይሄ አሁን እዚቺ የተነሳችው ከዚህኛው closing ነው። ከዚህኛው closing ጀምሮ ይሄ እዚህ ተነሳ ማለት ነው። ይሄ ደግሞ የተነሳ body ው ላይ ወገቡ ላይ፣ ይሄም እንደዚሁ የዚህ ሲነሳ ቀድሞ ከመጣው ላይ ወገቡ ላይ ተነሳ። ልክ በዚህ መልኩ ከመጡ ይሄ wick ኡ ኖረም አልኖረም ችግር የለውም። ሊኖርም ላይኖርም ይችላል። ረዥም አይሆንም ብዙ ጊዜ። ነገር ግን በዚህ መልኩ ከመጡ bullish ነው ማለት ነው። Market ኡ buyer market ኡ እየጨመረ ይሄዳል፣ ሊወጣ ነው ማለት ነው። Some traders also consider the size of the candlesticks and the length of their wicks። አንዳንድ ነጋዴዎች፣ አንዳንድ trader ኦችም የ candlestick ኡን size ም አይተው የሚገምቱ አሉ። የ candlestick body ው ረዥም ከሆነ በጣም አስተማማኝነቱ ይጨምራል ማለት ነው። አጭር ከሆነ ትንሽ ያጠራጥራል። ነገር ግን ረዥም ከሆነ ሙሉ ለሙሉ ገበያው እየወጣ ነው ማለት ነው። ሌላው እንግዲህ bullish harami የሚባል አለ ደግሞ፣ bullish harami የሚባል ደግሞ አለ። Bullish harami is a long red candlesticks followed by smaller green candlesticks that is completely contained within the body of the previous candlestick። አያችሁ፣ long red candlestick ረጅም የሆነ ይሄን እዩት። ረጅም የሆነ red ቀይ የሆነ candlestick followed by smaller green candlestick፣ አያችሁ፣ በትንሽ small green candlestick ከዚህ ውስጥ ተውጦ ሲገኝ that is completely contained within the body of the previous candlestick፣ ከመጀመሪያው previous candlestick body ውስጥ የሚገኝ ሌላ small green candlestick ሲመጣ ማለት ነው። ይሄ bullish ነው ማለት ነው። እዚህ በኋላ market ኡ ወደ ላይ ነው የሚወጣ ማለት ነው። The bullish harami can be formed over 2 or more days። ከዚህ በኋላ ይሄ market ለሁለት ወይም 2 ወይም ከዛ በላይ ለሆኑ ቀናት እየወጣ ይቆያል ማለት ነው። ስለዚህ የዚህ የኛ ማድረግ ምን አለብን? ትንሽ ሲረጋጋ አይተነው ይሄ ከተከሰተ በኋላ ትንሽ ሲወጣ መውጣት ሲጀምር እናይና buy እንለዋለን። ከዛ በኋላ ለ2 ቀን ወይም ከዚያ በላይ ለሆነ ቀን bullish ሆኖ ይቆያል ማለት ነው። እየወጣ ሲወጣ ይቆያል ማለት ነው። ስለዚህ ይህን market ልናመነው ይገባል ነው። ስለዚህ indicate that selling momentum is slowing down፣ selling እየቀነሰ እየሄደ ነው። And may be coming to an end፣ እየጨረሰም ነው። ስለዚህ እየጨረሰም ሊሆን ስለሚችል እንጠብቀውና ሲጨርስ ያሳየናል፣ መውጣት ይጀምራል። ያኔ እኛ buy እንላለን እንደማለት ነው።
Bullish harami ይባላል ይሄ። እነዚህን ተዋቸው። ዋናዋ ምንድናት? እቺ ናት። በ quotation mark ውስጥ ያላቸው፣ በ star ውስጥ ያላቸው ናት። ከሆነ green long green ሆኖ long የሆነ bearish ላይ ውስጡ ላይ ሌላ አጭር የሆነች green candlestick ስትፈጠር ማለት ነው። ሌላው ምንድነው? Bearish candlestick እናያለን ደግሞ ከዚህ በኋላ። እስካሁን እንግዲህ bullish የሚያመጡትን እናያለን። እንግዲህ bearish candlestick ደግሞ ብዙ ምልክቶች አሉ። እነዚህ ደግሞ bearish ላይ ደግሞ ብዙ እንትኖች አሉ። አንደኛው ምንድነው? Hanging man ይባላል። Hanging man is bearish equivalent of hammer። Hammer እንደማለት ነው። የተገለበጠው hammer ነው። በቀይ ሆኖ hammer፣ እንግዲህ hammer በአረንጓዴ ነበር አይደለ? አሁን ደግሞ በቀዩ ሆኖ hammer ሆኖ በቀዩ ማለት ነው። ከዚህ ጀምሮ ሲወጣ ቆየ እንበልና ከዛ ድንገት ግን እቺ ምን ተፈጠረች? Bullish harami ማለት hanging man፣ hanging man ትባላለች። Hanging man ትባል hammer ነበረች። ነገር ግን ቀይ ስለሆነች ምንድን እንላታለን? Hanging man ወይም ደግሞ ከላይ ስለተገኘች፣ top ላይ ከተገኘች፣ እንትኑ hammer ከታች ነው የሚገኘው። ቅድም እንዳሳያችሁ hammer ከታች ነው የሚፈጠረው። ይኸው ከታች ነው ሲወርድ ቆይቶ መጨረሻ ታች ላይ ማለት ነው። እቺ ግን ከላይ ነው የምትፈጠረው። እንደምታዩት hanging man ከላይ ነው የምትፈጠረው፣ create የምትደረገው። የዚህ በኋላ ሲወጣ ቆይቶ ከላይ እችን hanging man create ከተደረገች ቅድም እንዳልኳችሁ ማለት ነው። ከዛ በኋላ የመውረድ አባዜ እየመጣ ነው። Bearish ነው። ከዚህ በኋላ trade ኡ bearish ነው ማለት ነው። በቃ buyer ኦቹ እየደከሙ እየመጡበት ነው። ስለዚህ seller ኦቹ እየጠነከሩ እየመጡ ነው። ስለዚህ ምን suggest ያደርገናል? ይሄ downside፣ ግራፉ downside እንደሚወርድ ማለት ነው። Shooting star የሚባል ደግሞ አለ። Shooting star is consist of candlestick within along top wick። Top wick ላይ candlestick ኦችን ይይዝና little or no bottom wick፣ top wick ያለው ልች ናት እንግዲህ የምታዩት። ሲወጣ ቆየ market ኡ uptrend ሲወጣ ቆየና ከዛ ጋር ምን ፈጠረ? ትንሽ የሆነች candlestick ፈጠረና ከላይ long top wick አያችሁ፣ long top wick እና little or no bottom wick። እዚህ ጋር ትንሽ wick ይኖረዋል። Long shadow ሲኖረው ወይም ደግሞ ላይኖረውም ይችላል። ከሌለው ምንድን ነው ይባላል? ቅድም እንዳያችሁት hanging man ይባላል። Shooting star ደግሞ እንግዲህ ሲኖር ሊኖረውም ላይኖረውም ይችላል። እዚህ ጋር ደግሞ bottom ኡ ቅርብ ሲሆን፣ bottom ኡ ማለት ይችላል። Bottom ኡ ቅርብ ሲሆን ምን ይባላል? Shooting star ይፈጠራል። Then shooting star is very similar in shape of the inverted hammer። ከ inverted hammer ጋር ተመሳሳይ ነው። የሚለየው ምንድነው? Hammer ምንም wick የለውም፣ በታች በኩል wick የለውም እንጂ ተመሳሳይ ነው ማለት ነው። But it is formed at the end of the uptrend። ነገር ግን የሚፈጠረው መቼ ነው? Uptrend ላይ ነው የሚፈጠረው። አያችሁ፣ inverted hammer የት ላይ ነበር የተፈጠረ? Downtrend ካለቀ በኋላ ነበረ። ይሄ ግን uptrend ላይ ተፈጠረ። ይሄ ገና ወደፊት የሚመጡ ናቸው። እንግዲህ አሁን ያለነው እዚህ ጋር ከሆነ ወደፊት የሚመጡ ናቸው። ስለዚህ እንደሌሉ እናስባቸውና uptrend ላይ የተፈጠረ ከላይ ነው የሚገኘው ማለት ነው። ስለዚህ this candlestick pattern indicate that the market reached a local high but ከፍተኛ የሆነ ዋጋ መኖሩን ያሳያል። Then the sellers took control። ከፍተኛ ዋጋ ያለው ሆኖ ያሳይና ነገር ግን seller ኦቹ control ቁጥጥሩን ወሰዱት and drove the price back down። ዋጋውን ወደ ነበረበት ወደታች መለሱት። እየመለሱት መመለስ ይጀምራሉ። While some traders like to sell or open short positions። አንዳንድ trader ኦች ግን sell ይላሉ ወይም ደግሞ sell የሚል open position ይከፍታሉ ማለት ነው። When shooting star is formed፣ አያችሁ፣ shooting star formed ሲሆኑ seller ኦቹ ይገባሉ ማለት ነው። እኛ sell ማለት አለብን ይሄ ማለት ነው። ለምሳሌ futures trading ከሆነ፣ margin trading ላይ ከሆነ ይሄኔ sell ብለን መግባት እንችላለን ማለት ነው። ምናልባት spot trading ላይ ከሆነ ግን sell ማለት ስለማይቻል፣ ምናልባት sell ማለት የሚቻለው ምንድነው? Buy አድርገን ከሆነ ነው። Buy አድርገን ከሆነ sell ብለን እንወጣለን ማለት ነው። Sell ስንለው spot ላይ ግን sell ማለት ምን ማለት ነው? ከገበያው መውጣት ነው። በቃ just ወደ ነበረበት ወደ stake ወደ ነበረበት ወደ wallet ኣችን መመለስ ነው ማለት ነው። Some traders like to sell open short positions when shooting star is formed. Others prefer to wait for the next candlestick to confirm the pattern። አንዳንዶቹ እቺ ልክ እቺ እንደተፈጠረች፣ እቺ ማናት shooting star እንደተፈጠረች sell ማለት ይጀምራሉ። አንዳንዶቹ ግን ቀጣዩን pattern እችን ይጠብቃሉ። እቺ ስትፈጠርላቸው okay በቃ እንደጠበቅነው market ኡ እየወረደ ነው ማለት ነው ይሉና ይህን ይገባል እዚህ ጋር ይገባሉ ማለት ነው። ስለዚህ እናንተ እንደ ምርጫችሁ ነው እንግዲህ። ሌላው ምንድነው? Three black crows ይባላል ደግሞ። Three black crows የሚባል ደግሞ አለ። The three black crows consist of three consecutive red candlesticks that open within the body of the previous candles and close below the lower of the last candle. ከአንድ እንግዲህ እንደ ቅድሙ ነው፣ three white soldiers እንደሚለው ማለት ነው። እንደ bullish ኡ three white soldiers እንደሚለው እዚህ ጋር ደግሞ three black crows ይላቸዋል። ስለዚህ ሶስት candlesticks ኦች፣ ተመሳሳይ candlestick ኦች ወደታች እየወረዱ ሆኖ አንደኛው የሚፈጠረው ቀድሞ ከተገኘው candlestick ወገቡ ላይ ይጀምራል፣ open ያደርጋል። ያኛውም ደግሞ እንደዚሁ ቀድሞ ተገኘው open ያደርግና ረጅም የሆነ candlestick ሶስት ሲፈጠሩ ምን ይባላል? ይሄ three black crows ይባላሉ ማለት ነው። They are the bearish equivalent of three white soldiers። ልክ እንደ ቀደሙ እንዳልኳችሁ ነው። Typically these candlesticks do not have long higher wick፣ wick ኣቸው አጭር ነው ብዙ ጊዜ እነዚህ ማለት ነው። Indicating that the selling pressure continues to push the price lower። Selling pressure ኡ አሁንም ይቀጥላል። እዚህ ጋር እንግዲህ እቺ ተፈጥራለች አይደለ? በቃ sell መሆኑን አይተናል፣ መቀነሱ ጀምሯል። ነገር ግን ሶስት consecutive ከነዚህ ከመጡ በቃ ይቀጥላል ማለት ነው። ይህ market ይቀጥላል ማለት ነው። ይቀጥላል፣ selling ኡ ይቀጥላል ማለት ነው። Seller ኦቹ በጣም እየተጫኑ እየመጡ ነው ማለት ነው። ስለዚህ መውረዱን ይቀጥላል ማለት ነው። The size of the candlestick and the length of the wicks can also be used to judge the chances of downtrend continuation። አሁን እንግዲህ እቺ candlestick የ body ው እና የ candlestick ኡ size ይወስነዋል። ደግሞ አንዳንዴ አጫጭር ከሆኑ ምናልባት መጠራጠር አለብን። ነገር ግን ረጃጅም ከሆኑ በቃ በእርግጠኝነት sell ማለት ይቻላል ማለት ነው። አጫጭር ከሆኑ ግን ትንሽ መረጋጋት ያስፈልጋል ማለት ነው። ሌላው ምንድነው? Bearish harami ይባላል ደግሞ። Bearish harami ልክ እንደ ቅድሙ bullish harami እንደሚለው ማለት ነው። The bearish harami is a long green candlestick followed by small red candlestick with the body that completely contained within the body of the previous candlestick። እንደምታዩት ነው እንግዲህ እዚህ ጋር ረጅም አንድ candlestick ይፈጠርና ያ ረጅም candlestick እንግዲህ እንትን ነበረ፣ እየወጣ ነበረ። እየወጣ ካለበት ላይ እየወጣ በነበረበት time ላይ ድንገት ግን የሆነች bearish ሆና ነገር ግን በ body ውስጥ በቀድሞ በተገኘው በ bullish ውስጥ በ bullish candlestick ውስጥ አጭር የሆነች bearish candlestick ስትፈጠር ይሄኔ ምንድን ነው? Bearish harami ይባላል ማለት ነው። ይሄኔ market ኡ እየወረደ ይሄዳል ማለት ነው። Bearish harami can unfold over two or more periods። ለሁለት ወይም ከዛ በላይ ለሆነ ጊዜ unfold ሊሆን ይችላል፣ ላይታጠፍ ይችላል። ማለት ምንድን ነው? 2 or more days if you are using daily chart። Daily chart የምንጠቀም ከሆነ ለ2 ቀን ወይም ለዛ በላይ ለሆነ ቀን unfold ላይታጠፍ ላይቀየር ይችላል፣ ሊወርድ ይችላል ማለት ነው፣ ቀጥታ ማለት ነው። This pattern typically appears at the end of the uptrend and indicates reversal as the buyers lose momentum። እሺ፣ dark cloud cover የሚባል ደግሞ አለ። Dark cloud cover ደግሞ pattern consist of red candlesticks፣ ቀይ candlestick ኦችን የያዘ ሆኖ that opens above the close of the previous green candlestick። ከመጀመሪያው ቀድሞ ከተገኘው green candlestick ከዚህ ማለት ነው፣ ቀድሞ ከተገኘው green candlestick close ካረገበት ትንሽ ከፍ ብሎ ይሄ ለምሳሌ ይሄ ታያችሁ አይደለ? እቺ close ያደረገበት ይችላል አይደለ? ይሄኛው candlestick እዚህ ጋር close አደረገ አይደለ? እዚህ ጋር close ካደረገ ከዚህ ትንሽ ከፍ ብሎ open ያደርጋል። ከዚህ ከፍ ብሎ open ያደርግና ከዛ በኋላ ግን ይወርዳል ማለት ነው። እዛ ወርዶ ከዚህ body ላይ ካቆመ then close of the previous green candlestick፣ ከመጀመሪያው ቀድሞ ከተገኘው candlestick green candlestick body ው ላይ close ካደረገ but then closes below the mid point of that candlestick፣ ግን ከ mid point ኡ ከወገቡ፣ ይሄ እንግዲህ mid point ኡ እዚህ ጋር ከሆነ ብላ ከዚህ በታች close ካደረገ ይላል ምን ይባላል? Dark cloud cover ይባላል። አንዳንዶቹ ይጠብቃሉ ሶስተኛው red pattern እስኪፈጠር ድረስ ማለት ነው። ምክንያቱም ስለሚያጠራጥሩት፣ በተለይ ደግሞ ከፍተኛ asset የያዙ ሰዎች፣ ከፍተኛ የሆነ ዶላር ያስያዙ ሰዎች መጠበቅ ይጠበቅባቸዋል ማለት ነው። እስካሁን ያየነው ምንድነው? Bullish bearish እና bullish እና bearish እና ያየን አይደለ? አሁን ደግሞ continuation ባለበት ይቀጥላል የሚለውን፣ ባለበት የሚቀጥል ሲሆንስ እንዴት ነው የሚያሳየን የሚለውን ነው የምናየው። እንግዲህ continuation candlestick pattern የሚባለው ማለት ነው። አንደኛው rising three methods ይባላል። Rising three method የሚባለው the rising three methods candlestick pattern occurs in the uptrend where uptrend ላይ የሚከሰተው where three consecutive red candlesticks uptrend ላይ ይመጣና ያው ሲወጣ ቆይቶ uptrend ላይ ግን ሶስት consecutive የሆኑ red candle ኦች ይፈጠራሉ። ከዛ በኋላ እነዚህም ደግሞ small ናቸው። ሶስት small የሆኑ candlestick ኦች ማለት ነው። And followed by the continuation of the uptrend። ከዛ በኋላ ትልቅ ረጅም uptrend የሆነ candlestick ሲፈጠር ideally the red candles should not break the area of the previous candlestick። አየው ይታያችኋል አይደል? የ previous የዚህኛውን candlestick አልፍ አያልፉም። እነዚህ ሶስቱ candlestick ኦች አያልፉም። ይሄም እዚህ ውስጥ ነው ያለ፣ ይሄም ከዚህ ውስጥ ነው ያለ፣ ይሄም ከዚህ ውስጥ ነው ያለ። አልፎ አልሄደም። የማይሄድ ከሆነ እነዚህ ምን ይባላሉ? Rising three methods ይባላሉ። Rising three methods ይባላሉ። ይሄኔ market ኡ ባለበት ይቀጥላል ማለት ነው። ይኸው ይወርዳ ይወርዳና አሁንም ዝም ብሎ zigzag እየመታ አግድሞ ይሄዳል እንደማለት ነው።
Continuation ነው። ባለበት market ኡ ባለበት ይቀጥላል እንደማለት ነው። እሺ፣ ሌላው ደግሞ falling three methods የሚባል ደግሞ አሉ። Falling three methods ማለት ደግሞ እንግዲህ the falling three methods can the inverse of the ቅድሙ ነው። የቅድሙ inverse ነው። Downtrend ላይ downtrend ሲወርድ ቆየና ድንገት ግን ሶስት consecutive የሆኑ uptrend የሆኑ፣ ሶስት consecutive የሆኑ green ወይም ደግሞ bullish የሆኑ candlestick ኦች ይፈጠራሉ። ነገር ግን እነዚህ candlestick ኦች ሶስት አጫጭር ናቸው። አጫጭር ሆነውም ግን ከዚህ ውስጥ ናቸው። ከቀድሞ ከተመሰረተው bearish candlestick ውስጥ ናቸው። ከዚህ አያልፉ። የማያልፉ ከሆነ ከዚያ በኋላ market ኡ ግን ባለበት ይቀጥላል። በቃ ልክ እንደዚህ፣ በቃ እንደዚህ እንደዚህ እያለ፣ እንደዚህ እንደዚህ እያለ ይሄዳል ማለት ነው። ይቀጥላል ማለት ነው። Downtrend ኡ ይቀጥላል ማለት ነው። Downtrend ኡ ይቀጥላል እንደማለት ነው። የቅድሙ uptrend ኡ ይቀጥላል ማለት ነው። ለምሳሌ ሲወርድ ነበር የቆየ አይደለ? ስለዚህ አሁን ይሄ መውረዱ ይቀጥላል ማለት ነው። አሁንም መውረዱ ይቀጥላል። ስለዚህ sell እንዳትሉ ማለት buy እንዳትሉ፣ ባለበት ቆዩ፣ ተረጋጉ እንደማለት ነው። Continuation ማለት ምንድነው? ይቀጥላል ማለት ነው። ሌላው ደግሞ doji candlestick pattern ይባላል። Doji candlestick pattern ማለት ደግሞ doji forms when the open and close are the same፣ open እና close the same ሲሆን እናየዋለን። እንግዲህ የተለየ graph ነው፣ እናየዋለን። ይሄ high price፣ lower price ነው። Open close፣ ይኸው እዚህ ጋር ከፍቶ እዚህ ጋር close አደረገ። እስኪ እናየዋለን። እዚህ ጋር the same or very similar, the price may move above the below the opening price። Price ኡ ወደ ላይም ወደ ታች የሚወጣ፣ ወደ ታች ይወጣ ይወርድና ሲቃዥ በጣም ይቃዣል፣ በጣም ይፈጥናል ማለት ነው። ሲቃዥ ይቆይና ግን open ያደረገበትና close ያደረገበት በጣም ቅርብ ናቸው። እዛው ላይ close ያደረገ እንደማለት ይቻላል ማለት ነው። ስለዚህ but will eventually close at near it፣ close የሚያደርገው እዛው አካባቢ ነው። As such, the doji can indicate a point of indecision between buying and selling forces። ስለዚህ ለመወሰን የሚቸግርበት ሁኔታ ላይ ነው ማለት ነው። Buy ወይም sell ለማለት የሚቸገርበት ቦታ ነው እዚህ ጋር። However፣ ነገር ግን the interpretation of the doji highly contextual፣ contextual መሆን አለብን እዚህ ጋር ማለት ነው። እንግዲህ በጣም ለመወሰን ከባድ ነው። ነገር ግን depending on where the open and close lines falls፣ open እና close የት ላይ እንደተከፈተ በሚለው አይተን ሶስት አይነት doji ሊፈጠሩ ይችላሉ። Gravestone፣ long legged doji and dragonfly doji የሚባላሉ። ሶስት doji ዎችን ይፈጥራል ማየት አለብን ማለት ነው። አሁን ይሄ market ይሄ ነው ማለት አንችልም። ምን ይጠበቅብናል? ሌሎችን በፊት ስንመጣበት የቆየኑትን ነገሮችን አይተን መወሰን አለብን ማለት ነው። ስለዚህ ለምሳሌ gravestone doji ከሆነ this is bearish reversal candlestick with long upper wick። ያው እንደምታዩት ይሄ ነው። Gravestone doji ማለት long ከፍተኛ ረጅም የሆነ upper wick ይኖረዋል። And open and close near the low። Open እና close ኡ ግን፣ open እና close ኡ near the low ነው። Near the low ነው። እዚህ ጋር low አካባቢ ነው። በቃ ከላይ ረዥም ነው፣ ከታች አጭር ይሆናል ማለት ነው። Long legged doji ሲሆን ደግሞ መሀል ላይ ወገቡ ላይ እኩል ነው። በቃ ከላይም ከታችም እኩል ይሆናል። Long legged doji ይባላል። Dragonfly doji ደግሞ ከላይ ናት። ከላይ ነው። Open ና close ኡ ከላይ ነው የሚሆነው። በታች በኩል long long የሆነ wick አለው ማለት ነው። ያ ምንድነው? Low price በጣም በጣም low ወርዶ ነበር ማለት ነው። ከ open price ኡ low price ኡ በጣም ወርዶ ነበር፣ ወደታች ተምዘግዝጎ ወርዶ ነበር ማለት ነው። ዞሮ ግን ወዲያው ተመልሶ close ያደረገው የት ላይ ነው? እዚሽ ጋር ማለት ነው። Dragonfly doji ይባላል። According to the original definition of the doji፣ እንግዲህ በ doji definition መሰረት the open and the close should be the same፣ በቃ ተመሳሳይ ነው። በቃ what if the open and the close aren't the same but are very close to each other? እኩል ባይሆንም እንኳን close ነው። That is called spinning top. However, since cryptocurrency markets can be very volatile፣ በቃ በዚህ ጊዜ ክሪፕቶ ከረንሲ በጣም በጣም volatile ነው፣ በጣም አስጊ ነው። በቃ ይሄ ነው ብሎ ለመወሰን ይከብዳል። በጣም ፈጥኖ ሊወጣ ይችላል። አንዳንዴ አንዳንድ ግራፍ አይታችሁ ከሆነ ዝም ብሎ ዝግ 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 ያለ ወደ ላይ ይወጣል። አንዳንዴ ደግሞ ዝግ ዝግ ብሎ ድንገት ዝም ብሎ ድንገት ብዙ ህዝቡን ቅብር አድርጎ ይገለዋል ማለት ነው። ይሄን የምንድን ነው፣ ድንገት በቃ በፍጥነት ይወርዳል ማለት ነው። ድንገት ዝም ብሎ ቀጥሎ ይወርዳል፣ ቀጥሎ ይወጣል። ይሄ የሚሆነው ምንድን ነው? አንዳንድ investor ኦች ናቸው። Investor ኦች market ኡን ለመቆጣጠር እንግዲህ ይሄ ልቅምቃሚ ሆነ አይደለ፣ እንደኛ ያሉት ተራ trader ኦቹ 100 ዶላር፣ 10 ዶላር እስከ 1000 ዶላር እነዛው ምናምን ተራ ተራ ነጋዴ ነው። ስለዚህ እነዚህን ከገበያ ለማስወጣት ነው። ከገበያ አስበልቶ ከገበያ ለማስወጣት ዝም ብለው ማለት ነው የራሳቸውን መስዋዕት አድርገው፣ ራሳቸውን መስዋዕት አድርገው ከፍተኛ የሆነ invest በሚሊዮን የሚቆጠር ዶላር invest ሲያደርጉበት ድንገት ገበያው buy ብለው ከገቡ ድንገት ገበያው ባንድ ይወጣና ዝግዘግ ቀጥ ብሎ ወደ market ኡ price ኡ ይወጣል ማለት ነው። ነገር ግን ደግሞ sell ብለው ከሆነ፣ ድንገት ደግሞ የነበራቸውን sell አድርገው ከሆነ እየወጡ ከሆነ ድንገት market ኡ price ኡ ይወርዳል ማለት ነው። ያኔ ከዛ በኋላ እነሱ በቀሪ ገንዘባቸው invest ያደርጉበታል ማለት ነው። በተለይ በነገራችን ላይ ይሄን trading በጣም ትልቅ ድርጅቶች ናቸው የሚሰሩት። ትልቅ ድርጅቶች እየሰሩት እያሉ ነው። በጣም ትልቅ ድርጅቶች ማለት ነው። እነሱ ናቸው በጣም የሚሰሩበት። እኛ ዝም ብለን ለነሱ መጋቢ ነን። መጋቢ በቃ ልክ እንዳለ አይደለ፣ አባይን የሚመግቡት ወንዞች አሉ አይደለ? እነሱን በቃ እንደ መጋቢ ነን እኛ ማለት ነው እንጂ ምንም እኛ ምንም እንደ trade አይቆጠርም። እና ድርጅቶች በጣም ከፍተኛ institution ኦች የሚሰሩት ቢዝነሳቸውን እዚህ ጋር ነው ማለት ነው። Candlestick patterns based on price caps። እንግዲህ ለዛሬ ይሄን አይተናል። ቀጣይ እንግዲህ እናያቸዋለን። አሁን እንግዲህ የ candlestick ኦችን ባህሪ ምናምን አይተናል። ቀጣዩን part እንግዲህ ይዤላችሁ እመጣለሁ። ብዙ ነው የሚቀረን። ስለዚህ
እስካሁን ያሳየኋችሁ በ candlestick pattern ብቻ ለማወቅ ነው እንጂ ከ candlestick በተጨማሪ ደግሞ ሌሎች የሚታዩ ነገሮች አሉ። ይሄ አንደኛው ነው፣ አንደኛው መንገድ ነው፣ ከ technical analysis ውስጥ አንደኛው ነው እና ሌሎች ደግሞ በቀጣይ part አቀርብላችኋለሁ። ለዛሬ ግን እንደ ማጠቃለያ ጠቅለል አድርጌ ለማቅረብ ያክል ሁሉን ምልክቶች እስኪ በአንድ ላይ አድርገን እናያቸው በሚለው እስኪ እንሂድ። እንግዲህ አሁን እዚህ ጋር እንደምታዩት እንግዲህ candlestick chart sheet ነው ብዬ እንግዲህ የተዘጋጀው ምንድን ነው? ነጥለን ነው። አንድ candle ሲሆን፣ ሁለት candle ኦች ተደራርበው ሲመጡ፣ ሶስት candle ኦች ተደራርበው ሲመጡ፣ neutral ሲሆን ምናምን የሚለውን ለያይተን ነው እንግዲህ የተቀመጡት እዚህ ጋር ማለት ነው። እንግዲህ እንደምታውቁት እዚህ ጋር high፣ open፣ close፣ low እነዚህን ታውቋቸዋላችሁ። እንግዲህ ምንም እንትን ማለት አያስፈልግም። እዚህ ጋር ግን one candlestick ሲሆን፣ one candle pattern ሲሆን bullish፣ ሁሉም እንግዲህ ይህን እዚህ ጋር ናቸው። እስካሁን ያየናቸው ሁሉ ጠቅልል በዚህ ውስጥ ናቸው። ተጨማሪ ነገሮች አሉ፣ እናያቸዋለን። One candle pattern ሲሆን እንግዲህ እዚች ጋር hammer አለች፣ hammer ናት። እዚህ ጋር inverted hammer አለ። እዚህ ጋር dragonfly doji አለ። ይህ ሙሉ bullish ናቸው። እነዚህ በዚህ መስመር ያሉት bullish ናቸው። ሁሎችም bullish ማለት bullish ናቸው። Dragonfly doji እንደዚህ ሲሆን bullish ነው። በዚህ መልኩ ደግሞ bullish spinning top ትባላለች። ደግሞ ያላያችኋት ደግሞ spinning top ከሆነ ከየትኛውም ሁኔታ ይምጣ ይችን ምልክት ከመጣች፣ ትንሽዬ ሆና ከላይ ረጅም ከታች ረጅም ከሆነች spinning top ትባላላ፣ bullish ነው። ትችም እዚህ ጋር ደግሞ hanging man አለ እንደምታዩት የ hammer opposite ማለት ነው። Shooting star አለ ልክ እንደዚህ የ inverted hammer opposite። Gravestone doji አለ እንደምታዩት እዚህ ጋር፣ bearish spinning top እዚህ ጋርም እንደዚሁ አሉ። Two candle ሲሆን ደግሞ በዚህ መልኩ ቀይ ሆኖ እዛ በኋላ እዛው ከጨረሰበት ላይ ደግሞ አረንጓዴ ሲመጣ bullish ይሆናል። ይሄኛው መስመር bearish ነው። እሺ፣ እዚህ ጋር ይሄም bullish ነው። እነዚህ በ three candlestick ሲሆኑ ቅድም ያየናቸው ናቸው። ምንም የተለያዩ ነገር morning star፣ አንዳንድ የተለዩ ነገር አሉ። እነሱንም ያዟቸው። አሁን ሰዓቱ ትንሽ ስለሚረዝም እናንተ ብታያቸው ይሻላል። እዚህ ጋር bearish ናቸው። እዚህ ጋር neutral ያሉትን ላይ ግን እንግዲህ ለየት የሚሉት እነዚህ ናቸው። ቀጭን ዘንግ ሆኖ start ኡም initial ኡም close ኡም እዛው ላይ የሆነ፣ open close ኡም እዛው ላይ የሆነ፣ እዚህ ጋርም እንደዚህ open close ኡ አንድ ላይ የሆነ ነው። ነገር ግን neutral ናቸው ማለት ነው። ማወቅ ይከብዳል እንደማለት ነው። ማወቅ ይከብዳል። በጣም high የሆነ volatile ነው ማለት ነው። High ከፍተኛ የሆነ volatility ስላለ እዚህ ጋር ማወቅ ይከብዳል ማለት ነው። Marubozu እዚህ ጋር double በዚህ መልኩ ሲሆን፣ doji እንደዚህ ሲሆን፣ በቃ spinning top እንደዚህ ሲሆኑ በቃ ትንሽ neutral ናቸው እና የዚህን ጊዜ መረጋጋት ያስፈልጋል ማለት ነው።
ለዛሬው ይበቃናል። ሰላም ሁኑ። አመሰግናለሁ። Comment comment፣ እውነቴን ነው የምላችሁ፣ ታዝቢያችኋለሁ። Comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እሱ መብታችሁ ነው፣ ችግር የለውም። Subscribe ታደርጋላችሁ ብዬ ስለምጠብቅ ነው። ነገር ግን like እና comment አይለየኝ። በጣም ነው ብትችሉ share አድርጉልኝ። የሚቀነስባቸው ነገር የለም። ጓደኞቻችሁ ባቸው የለም፣ የሚቀነስብን የለም። እኔም የማካፍላችሁ ከኔ ጋር የሚቀንስ ነገር የለም። Trader በበዛ ቁጥር እንደውም market ኡ ጥሩ ነው የሚሆነው፣ አስተማማኝ የሆነ ነው የሚሄደው። ስለዚህ አመሰግናለሁ። ሰላም ሁኑ። ቀጣይ እንገናኛለን። ቀጣይ pattern ኦችን ይዤ እመጣለሁ። በጣም ብዙ አሉ። እነዚህ አሁን የምታያቸው ገና መጀመሪያ እንደ introduction ብዬ ነው የምጠላችሁ። ቀጣይ ብዙ አሉ። እናመሰግናለሁ።